የተመጣጠነ የሙቀት ዞኖችና ወቅቶችን በዓለም ዙሪያ ያበጃል። የማያርፉት ውቅያኖሶቻችን ሁልጊዜ ይቀየራሉ፣ ይለወጣሉ። ወደፊት በጣም በረዷማ የሆነ ዓለም ውስጥ ነው የምንኖረው ወይስ ደግሞ በጣም ሙቀቱ የማይቻል ቦታ?
ስለዚህ በዚህ ምክንያት ለሌላ ሰው የማትሰጠውን አጋጣሚ ለአንተ ሰጥቼ እና እኔን ለመካድ ከወሰንክና ቃልህን ካጠፍክ የሚሆነውን ታያለህ። ቀሪውን እድሜህን ሁሉ እያመለጥክና እየሸሸ መኖር ትችላለህ። ይህን ካልፈለግክ ታማኝ ሁንልኝ።
ምንድን ነው እንዳደርግ የምትፈልገው?
ትክክለኛውን ነገር። ወደ ማዕድን ስፍራ ሁለት ማስታወሻ እንድትወስድልኝ እፈልጋለሁ። የመጀመሪያው ለሊናርስ ነው እና እንዲያደርግ የማዘውን ነገር ያደርጋል።
ምን እንደሚል ማወቅ እችላለሁ?
አሁኑኑ መጥቶ እንዲያናግረኝ ነው የጻፍኩት። ልክ እሱ እንደሄደ ሌላኛውን ጠባቂ ታገኘዋለህ። ከዛ ለእሱ ትሰጠዋለህ። በኋላ እነግርሃለሁ። ከተወሰኑ ቀናት በኋላ እኔ እዛ እስክመለስ ድረስ ኃላፊነት የምትወስደው አንተ ነህ። ልክ ነበር ከአንተ ልጅ። እነዛ ሁለቱ ከዚህ ቀደም ሲመሩት በነበረበት መልኩ ያ ማዕድን ስፍራ ሊመራ ይችላል። እና ውስጤ እንደሚነግረኝ ከሆነ አንተ ብዙ ነገር መቀየር ትችላለህ ፓትሪሲዮ።
አሁን ትጠላኛለህ አይደለም?
አይ አይ፣ ጥላቻ አይደለም ካታሊና፣ ጭንቀት ነው። ምን እንደምታደርጊ ስለማላውቅ በጣም ያስፈራኛል።
ግን አንድ ነገር ማድረግ አለ።
ምንድን ነው ማድረግ ያለብሽ?
እኔ የሚገባኝን ዋጋ እንዲከፈል ማድረግ ነው።
ግን በምን ካታሊና? ካፒቴን ንኩይዛ የሚጠይቀንን ወርቅ ነፃነትን ለማግኘት ስንል
አባ፣ እንደውም እሱ ከሚጠይቀው በላይ ነው የምከፍለው። ይኸው መጣ።
በጣም ገርሞኛል።
አይ አይ፣
ይህንን ነገር በተቻለ መጠን ለመጨረስ ስሞክር የነበርኩት እኔ ብቻ መስሎኝ ነበር። እንዴት ነህ አባ?
አሁን ለማወቅ በጣም ገና ነው። እና ጓደኛ
እየተዘጋጀ ነው። አሁኑን ይመጣል። እና አገረ ገዢውስ?
ውስጥ ነው።
እንደዛ ከሆነ በቃ እሱን ማስጠበቅ ልክ አይሆንም አባ።
አባ፣
አቤት።
ውስጥ ምንም ነገር ቢፈጠር አታስብ፣ የኔ ኃላፊነት ነው። ማድረግ ያሰብኩትን ማድረግ የኔ ኃላፊነት ነው። ስለዚህ የሚመጣብንን የምቀበለው እንደዛ ነው።
በዛን ያህል ከባድ ነው?
አይደለም፣ ልክ ነው። ምንም ነገር ቢፈጠር ጣልቃ እንደማትገባ ቃል ግባልኝ። እንደዛ ካልሆነ ደግሞ ውጭ ብትጠብቅ እመርጣለሁ።
በጣም አስጨንቀሽኛል።
አውቃለሁ፣ ግን ደግሞ ለእኔ ስትል ንጹህ እጆችን እሳት ውስጥ እንዲጨምር አልፈልግም። ቃል ግባልኝ፣ መስማት እፈልጋለሁ።
እሺ፣ ቃል እገባለሁ፣ ቃል እገባለሁ። አንቺ ምንም አይነት እብደት ውስጥ ለመግባት ብትወስኝ አይመለከተኝም። ዝም ብዬ ነው የምቀመጠው። እንሂድ።
መናገር የምፈልገው ነገር ቢኖር የተከበሩ ሀገረ ገዢ፣ ሕጉ ፍትሐዊ እንዳልሆነ ነው። ይሄ ሰው አፍኖ ወስዶኛል። ከተማዬን አጥፍቷታል። ሰዎቼንና ቤተሰቤን ገሏል።
ስሜ
ካታሊና፣ ስሜ ካታሊና ነው።
አዳምጪኝ ካታሊና። እዚህ የመጣነው ለመደራደርም ሆነ አንቺ ስላልተቀበልሽው ነገር ለማውራት አይደለም የመጣነው። እዚህ የተገኘነው አንድ ስምምነት ለማጠናቀቅ ብቻ ነው። መክፈል ከቻልሽ ጥሩ ነው፣ ካልሆነም የካፒቴኑ እጅ ውስጥ ትገቢያለሽ። እህቴ፣ ልትከፍዪው የተስማ